ስለ አይመን ሰማችሁ? ሰሞኑን social media ላይ አነጋጋሪ ስለነበረው የጆርዳኑ King of Beauty፣ የቁንጅናው ንጉስ የተሰኘውን አይመን አላህ እንዴት አድርጎ ለሁላችን መማሪያ እንዳደረገው ሰማችሁ? ቪዲዮችን share ማድረግ አቁማችኋል። በደንብ በደንብ share ና copy link በማድረግ ዑማ ሁሉ እንዲማርበት ለሁሉ እናድርስ። እኛም ከአጅሩ እንቋደስ ኢንሻአላህ። አይመን እውቅና አለው፣ ዝና አለው፣ ገንዘብ አለው፣ ቁንጅና አለው። ከአመት በፊት የነበረው መልኩ ይሄ የምታዩት ሲሆን አሁን ደግሞ ያለበት ይሄኛው ነው። አይመን በካንሰር ታሟል። ዓለም ላይ ብዙ ተከታዮች አሉትኝ፣ ብዙ አዋቂዎች አሉትኝ፣ ብዙ ዝናንና ገንዘብንም አትርፏል። ነገር ግን አንዳቸውም እንኳን ከህመም ሊፈውሱት የቀድሞ መልኩን እንኳን ሊመልሱለት አልቻሉም። አይመን ምን ይላል? አልሐምዱሊላህ፣ አሁን አላህን በጣም አመሰግነዋለሁ። ምክንያቱም እስከ ቅርብ ጊዜ ድረስ ውሃ መጠጣት ተከልክዬ ነበር። አሁን ግን ይላል በኮዳ በሃይላንድ ክዳን እንኳን መጠጣት ችያለሁ። በክዳን በቆርኪ የምታክል ክዳን ለመጠጣት ተፈቅዶልኛል ብሎ አልሐምዱሊላህ ይላል። እኛ ማናችንን እስቲ በኩባያ ውሃ መጠጣት ስለቻለን ብቻ አመስግነን የምናውቀው? አስተውሎ አይመን ቆንጆ መልክ፣ አቋምና ቁንጅናን ተከታዮችን አላጣም። ነገር ግን የአላህ ውሳኔን የሚቀይር አንዳች ምድራዊ ኃይል የለም። ታዋቂ ስለሆነን፣ ሀብታም ስለሆነን፣ ገንዘብ ስላለን የአላህን ሕግ የምንቀይር ይመስለናል። ጤናችንን በገንዘብ መግዛት የምንችል ይመስለናል። ሰዎችን በዝናችን እንደፈለግን ማድረግ የምንችል ይመስለናል። ነገር ግን አሁን ላለንበት ሁኔታ አንድ ትልቁ ሀቅ አቅመ ቢሶች ነን። አላህ ያዘንለት ሲቀር ሁላችንም አቅመ ቢሶች ነን። ሁላችንም አይባችን የተሰተረልን፣ የተደበቀልን፣ አይባችን ቢጋለጥ ሰው ፊት መቅረብ የማንችል ትናንሽ ፍጥረቶች ነን። ውሃ መጠጣት የመቻላችን ጸጋ ኒዕማ ብቻ አላህን ለማመስገን በጣም በቂያችን ነበር። ባለንበት ሁኔታ እንዳናማረር አላህ ነቢያቶችን በየጊዜው ባይልክም፣ አስፈራሪና አስታዋሽ ነቢያቶችን በየዘመኑ እንኳን መላክ ቢያቆም እንደዚህ አይነት ምልክቶችን ግን ከመላክ አልተቆጠበም። ድንገት ሁሉም ነገር በቅጽበት ውስጥ እንዳልነበረ ሊቀየር ይችላል። በቃ ዱንያ እንዲህ ነች። አሁን ላለህበት ነገር በዚሁ ስለመሰንበተ ምንም አይነት ዋስትና ማንም ሰው የለውም። ያለው ብቸኛ አማራጭ ምንድን ነው? አሁን ባለበት እያመሰገነ ለነገው ዱዓ ያደርጋል። ይኸው ነው በቃ። ማንም ባለበት የሚረጋ የለም። ደስተኛም በደስታው አይረጋም፣ ሀዘን ላይ ያለም ሰው በሀዘኑ አይቀጥልም። ሁሉም ነገር ይቀያየራል። ምክንያቱም ዱንያ የተፈጠረችው እንዲሁ ነችና። አሁን ደግሞ እውነት ከሆነ ዜና እረፍቱ social media ላይ እየተሰማ ነው። ወደ አላህ ሄዶ ከሆነ አላህ በፊርደውስ አልጀና ይቀበለው። በሀያትም ካለ አላህ ጤናና አፊያውን ይመልስለት። አላህ ለሁላችንም መልካም መገንዘብን መልካም መንቃትን ይወፍቀን።
እስኪ አናገረኝ። እዚህ የት ነው ሰፈር? አጣዬ የት አካባቢ? ሸዋሮቤ። አልሐምዱሊላህ አልሐምዱሊላህ፣ እንኳን ተረፍክ። ስንት ሰው ናቸው እናንተ መኪና? ሹፌሮቹ ሞተዋል አይደል? ዘመድ አለ እዚህ ሀገር? ማን ማን ነው?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እንዴት ዋላችሁ? እኔ ሰላም ነኝ አልሐምዱሊላህ ለከል ሐምድ። ዛሬ ደግሞ እስኪ በአዲስ ቪዲዮ ከች ብለናል። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው like እያደረጋችሁ አበረታቱኝ እላችኋለሁ። ውሎ እንዴት ነበር? ሁሉ አማን፣ ሁሉ ሰላም ከኔ ጋር ለከል ሐምድ ሁሉ ሰላም ነው አልሐምዱሊላህ። ዛሬ በጣም የገረመኝ ቪዲዮ ነበርና ስለሱ ላወራ ነው የመጣሁት። ሱብሃነላህ፣ የኛ መጨረሻችንን አላህ ነው የሚያውቀው። ሀብታም አይልም ድሃም አይልም። ሞት ከመጣ ያው ወደዛው ነው የምንጓዘውና መጨረሻዬን አሳምርልኝ አሟሟቴን አሳምርልኝ ነው የሚባለው። በሳውዲ አረቢያ በሚጓዙ ልጆች ላይ የደረሰው አደጋ በጣም የሚያሳዝን ነው። የእኛ መጨረሻችን መቼ ነው ይሄ ስደት የሚያቆመው፣ ሞት የሚያቆመው? በነገራችን ላይ አጀላችን በደረሰበት ቦታ ላይ ነው የምንሞተው እንጂ በባህር ሂደው መንገድን ቆርጠው ጨርሰው ደንበርን ቆርጠው እንደገና ደግሞ ወደ ሪያድ ሲጓዙ የደረሰው አደጋ በጣም ነው የሚያሳዝነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያሳዝን ነው። አላህ ኻቲማችንን ያሳምርልን። እነሱም ሰርተን እንለወጣል በሚል ምኞትና ተስፋ ነበረ። ኢትዮጵያ ላይ እንደምታዩት በጣም የቸገረ፣ በአንደኛ ሰላም የላትም፣ ሁለተኛ ደግሞ ምን ሰርተን በማለት ራሳችንን እያጨናነቅን እንገኛለን፣ ኢትዮጵያ ያለን ሰዎች ማለት ነው። እና እነሱን አላህ ይዘንላቸው፣ ለቤተሰቦቻቸውም አላህ መጽናናትን ይስጣቸው። ለቤተሰቦቻቸው አላህ መጽናናትን ሶብርን ይስጣቸው ነው የምለው። ሌላ ምን ይባላል የሚባል ነገር የለም። እና በጣም ነው የሚያሳዝነው። እኔ እመጣለሁ የሚል፣ በባህር እሄዳለሁ የሚል እንትን ምኞት የሆነ አለ አይደል? እዚህ በቃ ተስፋችሁ ሙጥጥ ሲል፣ በነገራችን ላይ ካላህ ተስፋ አይቆረጥም። ቢሆንም ግን አንዳንድ ጊዜ በቃ አማራጭ የምታጡበት ሰዓት ይኖራል እና በዛ ሰዓት በቃ በባህር እሄዳለሁ ብዬ እነሳለሁ። እና ሞት ከመጣ እዛም ይሁን እዚህም አይቀርም። ግን የምንጓዝበት ዓላማ ለዱንያ ዱንያን ፍለጋ እስከሆነ ድረስ መጨረሻችን ምን ሊሆን ይችላል? አላህ ነው የሚያውቀው። ለዲን ለእውቀት አይደለም ይሄ ሁሉ ድካምና ልፋት፣ ዱንያን ፍለጋ ነው። ነገሮች ተምታተውብን ማግኘትና ማጣት ተፈራርቀውብን እንጂ ለዲንና ለእውቀት አይደለም የምንጓዘው። በዚህ ሁሉ ሂደን የምንሞተውም ይሄ ሁሉ ግፍም የሚያልፍብን በዱንያ ዱንያን ፍለጋ ነው። በጣም ነው የሚያሳዝነው እና አላህ መታገስን ይስጠን፣ የተሻለ እርዝቅንም አላህ ይስጠን። በስደት ላይ በነገራችን ላይ አንድ አይነት ህይወት ያለን እስከሚመስል ድረስ አንደኛይቱ እህቴ ለእኔ ስታወራ የእሷ ችግር የኔ ችግር ነው፣ የኔ ችግር የእሷ ችግር ሆኖ ተዛዝነን የምንኖርበት ነው። ምንም ልዩነት የለውም። በስደት የምንኖር እህቶች ወላሂ ድካማችንን ሁላችንም እናውቀዋልና አንድ አይነት ህይወት ነው የምንኖረው ማለት ይቻላል። ከስንት አንድ ነው የተሻለ ህይወት የሚኖሩት እና አላህ ይዘንልን፣ መጨረሻችንን ኻቲማችንን አላህ ያሳምርልን እላችኋለሁ። Like share እያደረጋችሁ አበረታቱኝ። ወደ ቀጣዩ ቪዲዮ ስንሄድ ደግሞ በጣም የሚያሳዝነው አይመን የሚባለው ሀብታም መልከ መልካም የሆነ ሰው ነው። ሀብታም መልከ መልካምም ቢሆን ሞት የማይቀር ነው፣ ይመጣል። ጊዜውን ጠብቆ ሞት ይመጣል እና ያው እንደተለመደው በካንሰር ታመመ። ከነበረበት ወዳልነበረበት ተቀየረ። የሰው ልጅ ማግኘት ማጣት ተፈራራቂ ነው። መክሳት መወፈርም እንደዛው። ኑሮው ሲመቸው የሰው ልጅ ይወፍራል፣ ሳይመቸው ደግሞ ይከሳል፣ ይጠቁራል፣ ይነጣል። እና አይመን ደግሞ ማጣት አግኝቶት ሳይሆን ታዋቂነት በጣም ገንዘብ፣ ሁሉ ነገር ፈትኖት ነበረ እና ማግኘት ገንዘብ ስላለው ብቻ ከሞት አያድነውም። አንድ ሰው ገንዘብ ስላለው የፈለገውን ማድረግ ይችላል ማለት አይደለም። በተለይ ደግሞ ህይወትን መግዛት አይችልም። ቢችል ኑሮ አይመን ይችል ነበር፣ ግን አይቻልም። ቆራጩ ሲመጣ ሁላችንም ወደዛ ነው። ኻቲማችንን ያሳምርልን እንጂ አይመንም በገንዘብ ይድን ነበረ። ቢድን ኑሮ እንዲሁም እንደ ማንኛውም ሰው ታክሞ ኩላሊት እንኳን ታክሞ ይድናል። ካንሰር ግን የመጨረሻው እድል ነው። ያው አላህ ካልቆረጠበትና አጀሉ ካልደረሰ በስተቀር ነው እንጂ ሞት ከመጣ የካንሰሩ አያድንም ማለት ነው። ካንሰሩ መድኃኒት የለውም። ማንኛውም በሽታ ያለ መድኃኒት አልተፈጠረም። አጀል ከደረሰ ደግሞ መድኃኒቱ አይገኝለትም እና በጣም ነው ያዘንኩት። አላህ ኻቲማችንን ያሳምርልን። በገንዘብ የምንመጻደቅ ሰዎች፣ በማገኘታችን የምንመጻደቅ ሰዎች ራሳችንን እንፈትሽ፣ ራሳችንን እንፈትሽ ነው የምላችሁ። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ፣ አበረታቱኝ። የምር እናንተን አይጎዳችሁም like share ማድረግ፣ ለእኔ ግን ይጠቅመኛል ነው። Like share እያደረጋችሁ አበረታቱኝ እላችኋለሁ። السلام عليكم ورحمة الله وبركاته።